መቋሚያ መወዝወዝ ምን ያደርግላል?
አባን ቆይ ከላይ
መንግስተ ሰማያት እንደሆነ በወንጌል ነው የሚገባ። በዚህ በአንድ አትጠራጠሩ። አባቶችን ጠይቅ።
ክቡራንና ክቡራት እንደምን አላችሁ? እግዚአብሔር የተመሰገነ ይሁን። እግዚአብሔር ይመስገን። በቅድሚያ እንደው የቅዱስ ያሬድን የተዋህዶ ቤተ ክርስቲያን መብራት ማህቶት የሆነውን የቅዱስ ያሬድን ታሪክ እንደው በዓለም ላይ አይደለም እንኳን በኢትዮጵያ ቀርቶ በዓለም ላይ ለማዳረስ ሁላችሁም የበኩላችሁን copy link share እያደረጋችሁ አስተዋጽኦ እንድታደርጉ እጠይቃለሁ። ለምን የቅዱስ ያሬድ ታላቋ እንደው የኢትዮጵያ ተዋህዶ ቤተ ክርስቲያን የተዋህዶ ቤተ ክርስቲያን መገለጫ ማን ነው ሲባል ቅዱስ ያሬድ ነው። መገለጫዋ ቅዱስ ያሬድ ነው። ይህን ሁሉም አይረሳውም፣ ማንም አይዘነጋውም። ልዩ ሀብቷ ማለት ነው። ለተዋህዶ ልዩ ሀብቷ የሆነው ቅዱስ ያሬድ ነው። እኔ ግን አባታችን በዚህ መካከል ላይ ይህንን ሲናገሩ ደግሞ በጣም አዘንኩኝ። እንደ እውነት ሁላችንም ያሳዝናል። ግን እሳቸው ተናገሩት ብዬ አላስብም። እንደው ብፁዕነታቸው ይህን አይናገሩትም ነው የምለው። እንግዲህ ያው የጊዜው ቴክኖሎጂ እንትን ስላለ እንደው ከዚህ ላይ የተቀናበረ ነገር ካልሆነ ብዬ ነው፣ ተቀናብሯል ብዬ ነው የማስበው እንጂ እሳቸው ተናገሩት በእሳቸው አንደበት ወጣ ማለት ይከብዳል። ለምን ማለት የቅዱስ ያሬድ ምስጋናው ከመላእክት የሰማው ነው፣ ከመንፈስ ቅዱስ የተሰጠው ነው፣ ከእግዚአብሔር የተሰጠው ነው። ይሄ ቅዱስ ያሬድን ድርሰት ነቀፉ ማለት ወይንም የቅዱስ ያሬድን ምስጋና ማለት ነው። ከብሉዩ ከሐዲሱ አውጣቶ ያመሰገነው ምስጋና መንቀፍ ማለት ጠቅላላ መጽሐፍ ቅዱሱንም መንቀፍ ነው። የመላእክትንም ከመላእክት የተቀበለውንም ምስጋና መንቀፍ ማለት ነው። ሁሉንም ነገር መንቀፍ ነው። ይሄ ከተነቀፈ ለምን ብሉዩን ሐዲሱን ነው ቅዱስ ያሬድ እኮ የተናገረው፣ ሌላ አይደለም። እንደው ወደ ዜማ ምልክቱ እንኳን ስንመጣ የዜማ ምልክቶቹ ጠቅላላ ያው ሊቃውንቱ እንደምታውቁት እነዚህ የምን ምሳሌ ናቸው? የክርስቶስ የመከራው ምሳሌዎች ናቸው። የመከራው ምሳሌዎች ናቸው። ለምን ልባል እንደው እንደ ምሳሌ የተወሰኑ ልጥቀስ። የዜማ ምልክቶች ያው ይዘት አለ፣ ድፋት አለ፣ ግፋት አለ፣ ደረት አለ፣ እንደገና ደግሞ ድርስ አለ፣ አውግር አለ፣ ቁርጥ አለ። እኔን እንደው ለመነሻ ያህል ነው እንግዲህ ሊቃውንቱ በብዛት ታውቁታላችሁ። ይሄንን ቁርጥ ምንድን ነው ቢባል፣ ድርሰት ምንድን ነው ቢባል፣ አውግር ምንድን ነው ቢባል፣ ይዘት ምንድን ነው ቢባል ያው ለእናንተ ግልጥ ነው። ስለዚህ ይዘት ሲባል ይዘት ማለት አይሁድ አምላካችን ኢየሱስ ክርስቶስን ይዘውት ነበርና ስለያዙት ያንን ምን አደረገ ቅዱስ ያሬድ? ይዘት አለው። አይሁድ ቅዱስ ማነው አይሁድ ይዘውሃል ለማለት ነው። አይሁድ ክርስቶስን አምላካችን ኢየሱስ ይዘውታል ለማለት። እንደገና ደግሞ ግፋት አለው። ግፋት ማለት እያጋፉ፣ ድፋት አለ እያዳፉ ወደ የት ወሰዱት? ወደ ጲላጦስ ወደ አደባባዩ ይዘውት ሄዱ። ግፋት ድፋት የተባለ እያጋፉ እያዳፉ ለማለት ነው። ከዚያ በኋላ ደግሞ እንደገና ምን አደረጉ? ድርስ አለ። ድርስ ማለት እያጋፉ እያዳፉ የታደረሱት? ድርስ ማለት ከማን አደረሱት? ከጲላጦስ ከአደባባዩ አደረሱት። አውግር ማለት ወገረ መታ ነው። መመታቱን ነው እያመለከተ ያለው የክርስቶስን መከራ መመታቱ። እንደገና ቁርጥ ማለት ይሙት በቃ ቁርጥ ፍርድ ፈረዱበት፣ እንዲሞት ቁርጥ አድርገው ፈረዱበት ማለት ነው። ቁርጥ ማለት እንደው ዘንግ አሁን እንደው ብፁዕነታቸው እኔ በእሳቸው አንደበት አልወጣም እያልኩ ነው። እርሳቸው ከተናገሩ ዘንግ ማለት እኮ እንደው ከቅዱስ ያሬድ የመጣውን ሊቃውንቱ ይዘውት እኮ የተገኙት ይሄ ዘንግ ማለት እኮ አይሁድ እንደዚህ በዘንግ መተውሃል፣ ወጸፍዕዎ መልታሕቴሁ ይላል፣ ፊቱን ጸፉት ይላል፣ በዘንግ መቱት ይላል ማቴዎስ 27። ይሄ እኮ ጠቅላላ የዚህ ድርሰት ምሳሌዎቹ የዜማው ምሳሌ ጠቅላላ ማቴዎስ 27 ላይ ያለ ነው። ዮሐንስ 19 ላይ ያለ ነው። ይህን እንዴት አድርገን መንቀፍ እንችላለን? ወንጌሉን እኮ ነቀፍን ማለት ነው። የቅዱስ ያሬድን ድርሰት ነቀፍን ማለት እኔ እንጃ፣ በጣም እኔ ይከብዳል። እንደው ይሄ ከሆነ በጣም ይከብዳል። ጠቅላላ እንግዲህ ጽፋት ስንል እየተጸፋ ነው። አሁን ጽፋት ይባላል አይደል? ጽፋት መጸፋቱ ነው። ሌላ በከበሮ ይመሰገናል፣ በጽናጽል ይመሰገናል። መዝሙር 150 እስኪ እንመልከት። ሰብሕዎ ለእግዚአብሔር ሰብሕዎ በመዝሙር ወመሰንቆ ሰብሕዎ በከበሮ በትፍሥሕት ሰብሕዎ በአውታር ወበእንዚራ በጸናጽል። በምን ተመሰገነ አለ ክርስቶስ ነቢዩ ዳዊት? በከበሮ፣ በጸናጽል፣ በበገና፣ በመሰንቆ። ይሄ መቼ የተነገረ ነው? በነቢያት የተነገረ ትንቢት ነው። ያንን ነው ቅዱስ ያሬድ በመንፈስ ቅዱስ ተገልጦለት እያመሰገነ ያለው። እንደገና ድርሰቱን ስናይ እንደው ራእዩም ምዕራፍ ራእይ ዮሐንስ ራእይ ምዕራፍ 14 ቁጥር 2 ይዛችሁ ተነቡ። ከመጽአ ቃል እምሰማይ ከመ ማይ ብዙኅ፣ ከሰማይ ቃል መጣ እንደ ውሃ በዝቶ ይላል። እንደ ውሃ በዝቶ። እንደገና ወከመ ቃለ ነጎድጓድ፣ እንደ ነጎድጓድ የምን የመላእክት ድምፅ።
ለቅዱስ ያሬድ ሲሰጠው ማለት ነው። እዚያ ላይ ሄዳችሁ ብታዩ ማህሌታተ ወየሐልዩ ማህሌታተ ሐዲስ፣ አዲስ ምስጋናን ወየሐልዩ ይላል፣ ያመሰግናሉ ይላል። ወየሐልዩ ያመሰግናሉ። ማን? መላእክት እያመሰገኑ ለማን አደረሱለት ምስጋናውን? የእግዚአብሔር ምስጋና ለቅዱስ ያሬድ። ያ ቅዱስ ያሬድ ከመላእክት ተቀብሎ ያን ምስጋና አመሰገነ ማለት ነው። በራእይ ያየው ዮሐንስ እሱን መመልከት በቂ ነው። ከዚያ እንደገና እንዳለ ብሉይ ሐዲስ ነው እያችኋለሁ። ድርሰቱ እንደ ምሳሌ የተወሰነ ጥቀስላችሁ። የኪዳነ ምሕረት ሙሴኒ ይቤ በውስተ ኦሪት፣ እሱን ጠቅላላ ስታዩት እንደው እናንተ ዘዳግም 11 9 እስከ 13፣ ዘፍጥረት 28 ያዕቆብ ሰዋስው የሚለው ያዕቆብን ሰዋስው ያዕቆብን እያለ እየደቀሰ ሐነጸ መቅደሶ በአርያም አንደኛ ነገሥት የሰሎሞንን። እንግዲህ ሙሴኒ በጠቅላላ ስታዩት ብሉይ ናት። እሷ ብሉይ ናት እንዳለ የብሉይ ድርሰት ነው። ያው ሊቃውንቱ ታውቁታላችሁ ይሄንን። ከዚያ ስንሄድ እንደገና ሐነጸ መቅደሶ በአርያም አሁን በነቢዩ የተቃኘው፣ ኧረ እንደው እኔ ስንቱን ስንቱን መናገር ይቻላል። ወደ ሐዲስ እንደገና ኢሳይያስ፣ እስኪ እንደ ኢሳይያስ ምቅና ያለ መዝሙር የስብከት ከሱ ላይ ኢሳይያስን ይቤ አይ ውእቱ ዝንቱ አዶናይ ዘይወፅእ እምሰማይ እምኤዶም፣ ዘይወፅእ እምኤዶም። እስኪ እሱ የማን ድርሰት ነው? የኢሳይያስ ድርሰት ነው። ምዕራፍ 63 ቁጥር 1 ላይ ያለ። ይሄ እኮ ብሉይ ነው። ወደ ሐዲሱ ስንመጣ አምላካችን ኢየሱስ ክርስቶስ ማቴዎስ 6:26 ላይ የተናገረው ነጽሩኪ አዕዋፈ ሰማይ ያለውን ቅዱስ ያሬድ ጸሎትክሙ ጽንዕት ሃይማኖትክሙ ጽንዕት ብሎ የደረሰው በመስከረም 21 ላይ ጠቅላላ ከድጓው ላይ አለ። በነገራችን ላይ ሁሉም ድጓ ላይ ነው የምናገኘው። ግን ከዚህ ሊቃውንቱ አምጥተው ወደዚህ የመጣው በየጊዜው ለሚመሰገንበት ምስጋና እዚህ ከምንለው ላይ ሰፍሮ የምናገኘው ይህ እንዳለ ነጽሩኪ ያለውን አምላካችን ኢየሱስ ክርስቶስ የሰማይ ወፎችን ተመልከቱ ብሎ አምላካችን የተናገረውን ቅዱስ ያሬድ ደግሞ ምን አለው? እዚህ ጋር እለ መነንክዎ ለዝንቱ ዓለም ዮሐንስ 2፣ አንደኛ ዮሐንስ 2 ምዕራፍ 2 ቁጥር 17 ምንድን አዜ እስመ ኃላፊ ዓለሙኒ ኃላፊ ወየኀልፍ ንብረቱ ፍትወቱኒ ኃላፊ ያለውን ቅዱስ ያሬድ አሁንም ከዚያው ድርሰት ላይ አያይዞ እስመ ኩሉ ኃላፊ ዓለሙኒ ኃላፊ ብሎ ጠቅሶ ያንን ያመሰገነውን ማቴዎስ 27 25 44 ላይ ንዑ ኀቤ ቡሩካኑ ለዓለም 24 ላይ የምናገኘው እስመ ለዓለሙ ላይ ያው ማቴዎስ 25 ላይ የተጠቀሰው የተነገረው ማለት ነው። ቅዱስ ያሬድ ጠቅሶ ያስተማረው። እኔ ጊዜ አይበቃኝም ይሄን ጠቅሴ እንደው አልፌ አልፌ ለመናገር ካልሆነ። እንደገና ስለ ቅዱሳን ሲናገር ዕብራውያን 11 ጳውሎስ የተናገረውን፣ ቅዱስ ጳውሎስ የተናገረውን ዕብራውያን 11 36 ላይ ያለውን አሁንም በነሐሴ 24 አቡን ላይ እንግዲህ ታውቁታላችኋል። በዘብዴ ወጠሊ ወበሐሜለት ዔሉ በአድባር ወበበዓታት። ይሄ ዕብራውያን ላይ ያለ ነው፣ መጽሐፍ ቅዱስ ነው። እንዴት አድርገን አሁን ይሄን ፍቀን መጣል እንጠለ? የቅዱስ ያሬድ ድርሰት አይደለም ማለት እኮ ይሄ እንግዲህ ጠቅላላ መጽሐፍ ቅዱሱ መጽሐፍ ቅዱስ አይደለም ማለት ነው። እኔ እንደው ብፁዕ አባታችን ግብረ ሐዋርያት ምዕራፍ 20 ቁጥር 28 ላይ ይላል፣ ሴመክሙ ጳጳሳተ መንፈስ ቅዱስ ከመ ትርአዩ መሪኤቶ ለክርስቶስ። እንግዲህ አስቡት፣ ይሄ ግብረ ሐዋርያት ምዕራፍ 20 ቁጥር 28 ነው። እንደገና ቅዱስ ያሬድ ደግሞ ምዕራፍ ወስዶ 9 ላይ ደግሞ አመስግኖታል። ህዳር 9 ላይ አመሰገነ። ይሄንን ሴመክሙ ጳጳ እንግዲህ እንደው ምን ይባላል? ጳጳሳትን ቀሳውስትን የክርስቶስን በግ ትጠብቁ ዘንድ ሾማችሁ ይላል። ግብረ ሐዋርያት ያለው ነው ቅዱስ ጳውሎስ አሁን ወስዶ የተናገረው። ማን ነው? ቅዱስ ያሬድ። እኔ ምንም ማድረግ ሉቃስ 1 እስኪ ሉቃስ 1:26 ስለ እመቤታችን ሲናገር ጠቅላላ ሉቃስ 1:26 ይዛችሁ እስከ 57 የእመቤታችን ቅዱስ ገብርኤል መልአኩ ገብርኤል እንዳበሰራት እንደነገራት ቡርክት አንቲ ማርያም ቅዱስ ያሬድ ሲያመሰግነው ታኅሳስ 22 ላይ መጋቢት 29 ላይ ሲያመሰግነው ቅዱስ ያሬድ ይህንን የሉቃስን ወንጌል ወስዶ ማለት ነው። እንዴት አድርጎ እንዴት እንዳደረሰ እንዳመሰገናት። እኔ ምን እንደው ምን ማለት ስንቱን ጠቅሶ ሰው ስንቱ ጠቅሶ ስለ ጥምቀት ብንጠቅስ ስለ ጥምቀት ቢናገር ቅዱስ ያሬድ ማቴዎስ 3 ያለውን ነው። ዮሐንስ 3 ያለውን ነው። ስለ ስቅለቱ ቢናገር ማቴዎስ 27 ዮሐንስ 19 ያለውን ነው። ሉቃስ 24 21 ስለ ትንሣኤው ጠቅላላ ይሄ መጽሐፍ ቅዱስ አይደለም። ዛሬ የቅዱስ ያሬድ ምስጋና ስለ ጸሎት ቢናገር ያዕቆብ 5 ላይ 16 ላይ አሁንም ቅድም መስከረም 21 ብያችኋለሁ። ጸሎትክሙ ጽንዕት ካለው ላይ እንተ ትረድእ በኩሉ ያለው ብዙኃ ትረድእ ጸሎቱ ለጻድቅ ያለው ያዕቆብን ወሰደና ቅዱስ ያሬድ ደግሞ ከዚያ ጸሎትክሙ ጽንዕት እንደው ጸሎትክሙ ጽንዕት ሃይማኖትክሙ ርትዕት እንተ በኩሉ ትረድእ በሁሉ የምትረዳ ጸሎታችሁ ብሎ የያዕቆብን ይሄ በጠቅላላ መጽሐፍ ቅዱስ ነው። እኔ አሁን ለምሳሌ ነው፣ በነገራችን ላይ ተውት። አሁን ይሄ እንደ ምሳሌ ነው እንጂ የተናገርኩት ጠቅላላ ብያለሁ። የቅዱስ ያሬድ ድርሰት ማለት መጽሐፍ ቅዱስ ነው፣ ብሉይም ሐዲሱም ነው፣ የሊቃውንቱም ድርሰት ነው። በሃይማኖት አበው የምናገኝ ይሄ ሁሉም ድርሰት የቅዱስ ያሬድም ድርሰት መንቀፍ ማለት ይሄን መንቀፍ ነው። ሌላው እንደው እኔ እዚህ ጋር እንደው ቆይ ሊቃውንቱ ያዜሙትን ደግሞ ስሙትማ መዝሙር 44 ላይ ቁጥር 9፣ መዝሙር 44 ቁጥር 9 በአልባሰ ወርቅ ጽሑፍ የሚለውን ሊቃውንቱ እንዴት እንዳዜሙት ይህን ስሙና እዚያ ወዲያ ይበቃኛል።
በአልባሰ ወርቅ በአልባሰ ወርቅ ወጽሐፍት።
Share አድርጉት፣ ለሁሉም ይድረሰው። ይሄ ዓለም ይወቀው። የቅዱስ ያሬድን ድርሰት በዚያው አስተዋውቁልኝ፣ share አድርጉት።